በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰ ሰላም አውለ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረት እንደ ቸርነት ብዛት ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተና እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ ክብረ በዓል ለእናታችን ለቅድስት ፍቅርተ ክርስቶስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት የእናታችን የቅድስት ፍቅርተ ክርስቶስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። የምንጀምረው መርሃ ግብራችንን በስንክሳር ይሆናል። የምናዳምጠው ስንክሳር የነገውን የነሐሴ 30 ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልኪያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ሁለተኛም ነቋር ስለሆነ መስዋዕት፣ ስለ አስራትና በኩራት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራቴንና በኩራቴንም አስገቡ፣ እስኪ ፈትኑኝ። አስራት በኩራቴን አስገቡና ፈትኑኝ። እኔ ከሰማይ ዝናሙን ባላወርድላችሁ፣ በረከትንም እስኪበቃችሁ ባልጨምርላችሁ፣ የምድራችሁንም ፍሬ ነቀዝና መስክ እንዳይበሉት እከለክላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞ ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም አገር ውስጥ ለእግዚአብሔር የሚቀበላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሙሴ ተቃውማ ለሀገረ ፈርማ እሞገስከ ሞገስ ወእምግርማከ ግርማ አስተረሲ በክሳዴ አምሳለ ባዝግና ወቃማ ጸረ ሕይወቴ ይደንግጽ ርእዮ መስቴማ። በዚችም ቀን ጌታችን በባህር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። እንድርያስም ጌታችንን በመርከብ አሳፍረን፣ ነገር ግን የምንከፍል የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅን ብርን እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚህም በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባህሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥ። ደቀ መዛሙርቱ ግን በባህር ላይ ጉዞ ስላለመዱ ከባህሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። Mic ተቆጣጠሩ። እሺ። ጌታችንም እንድርያስን ደቀ መዛሙርትን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና፣ ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር የኢየሱስ ደቀ መዝሙር ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡም ጸለየ። ያን ጊዜም ከባድ እንቅልፍን አንቀላፉ። ስለተኙለትም እንድርያስ ደስ አለው። እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንዳንተ የሚቀዝፍ ግን አላገኘውም። ጌታም መልሶ እንዲህ አለው፣ እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙር እንደሆንክ ባህር ስላወቀች ማዕበሏን በአንተ ላይ አላነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ አመሰግናለሁ፣ ከሚያከብር ሰው ጋር ተገናኝቼ ተነጋግሬያለሁና። ከዚህም በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውን ብዙ ድንቅ ታምርን ሰምተናልና አለው። እንድርያስም እንዲህ አለው፣ አዎን ወንድሜ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናል። አንካሶችንም በትክክል እንዲሄዱ አድርጓል። ደንቆሮችንም አሰምቷል። ዲዳዎችንም አናግሯል። ለምጻሞችንም አንጽቷል። ውሃውንም ወይን አድርጓል። 5 እንጀራና 2 ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫቶች አነሳን። ይህም ሁሉ ሲሆን አይሁድ አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነው ወይስ በስውር? እንድርያስም እንዲህ አለው፣ ይህንንስ በግልጥ ነው ያደረገ፣ በስውር ያደረገውም አለ። ግን የምትፈትነኝ መሰለኝ። ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራን ሁሉ እግዚአብሔር ይፈጽምልህ። አይገርምም? ስላላወቀው እኮ ነው ጌታን ልጄ ሆይ ያለው ነው። ልጄ ሆይ በጎ ስራን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ታምር እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጂ፣ የካህናት አለቆችንም ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑ ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በንፋት ልጅነትንም የሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ አገሩ ያስገባው ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትክዱት ሕጉንና ሥርዓቱንም ትለውጡታላችሁና፣ ስለዚህ እነሆ መስዋዕታችሁ ይሻራል፣ ምኩራቦቻችሁም በዋህድ ወልደ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንና የሚመስለውን ተናግራ ዝም አለች። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉን፣ ይህ የሚያናግረው በስራይ ነው። አብርሃምን በወዴት አገኘው? ከሞተ ዘመኑ ብዙ ነውና። ለመስጠም የፈለገ ሰው በማንኪያም ብታል ውሃ መስጠሙም አይቀርም ይባላል። እንዲህ አይነት ታምር እያሳያቸው በስራይና በመተት ነው እንዲህ የሚያደርገው ይላሉ። በአጋንንት ነው። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሄደሽ እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገ አንተ ልጆች ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ፣ የካህናት አለቆችን ትወቅሷቸው ዘንድ እኔ የማውቃችሁና የተነጋገርኳችሁ መሆኔን አስረዷቸው። ቅርጺቱም ስዕል ይህን ሰምታ እያየናት ሄደች። ወደ አብርሃምም መቃብር ደርሳ በውጭ ቆማ ጠራቻቸው። ወዲያውኑ ከሦስቱ አርዕስተ አበው ጋራ 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እሊህ ሦስቱ አባቶችም የካህናት አለቆችና እኛ ወዳለንበት ከቅርጺቱ ስዕል ጋር መጥተው ወቀሷቸው። የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህም በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው።
ወዲያው ተመለሱ። ቅርጺቱንም ወደ ቦታሽ ተመለሺ አላት። እርሷም ወደ ቀደመው አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ፣ ብነግርህ መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም። ከዚህም በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስንና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት አገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባህር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቶናልና። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያ ሆነው ጌታችንን አየነው። አብርሃምን፣ ይስሐቅን፣ ያዕቆብንም ቅዱሳንን ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተንም 12 ሐዋርያት በፊቱ ቁማችሁ፣ 12ቱንም የመላእክት አለቆች በፊታችሁ፣ ሌሎች መላእክት በኋላችሁ ነው አየናችሁ። እግዚአብሔር ኢየሱስ ክርስቶስንም መላእክትን እንዲህ ብሎ ሲያዛቸው ሰማነው። የሚሏችሁን ሁሉ ሐዋርያትን ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው። ይህን ድንቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዚህም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ፣ ጌታዬ ኢየሱስ ክርስቶስ ሆይ ከእኛ ከባሮች ሩቅ እንዳልሆንክ አወቅኩኝ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መስለኝ በድፍረት ተናግሬ ያለውና ጌታዬ ሆይ ይቅር በለኝ። በዚያንም ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፣ አዎን እኔ ነኝ በሊቀ ሐመር አምሳል በባህር ውስጥ የተገለጥኩልህና መርከቡን የቀዘፍኩልህ እኔ ነኝ። አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበብ ንባብ በእግዚአብሔር ቸርነት ደረሰ፣ ተፈጸመ። ክብር ጌትነት ገንዘቡ ለሆነ እግዚአብሔር ምስጋና ይሁን ለዘላለሙ አሜን። ነሐሴ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ እንድርያስ ሐዋርያዊ፣ ቅዱስ እንድርያስ ሐዋርያ፣ ሁለተኛ ቅዱስ ሚልኪያስ ነቢይ፣ ሶስተኛ አባ ሙሴ ዘሀገረ ፈርማ። ወር በገባ በ30 የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ሁለተኛ አባ ሳሉሲ ክቡር፣ ሶስተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አራተኛ ቅድስት ሶፊያ ሰማዕት፣ አምስተኛ ቅዱስ ዮሐንስ መጥምቀ መለኮት። እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ። ማንም የልጅነት ሚስቱን አያታልላት። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ምንን እጠላለሁ? እስቲ ስሙ ከእናንተው ልስማ። ምንን እጠላለሁ አለ?
መፋታትን።
መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱንም በግፍ ሥራ የሚከድነውን ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ። ትንቢተ ሚልኪያስ ምዕራፍ 2 ቁጥር 15 እስከ 16። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 3 ቁጥር 8። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም ስንክሳሩ ላይ እንደሰማችሁት በነሐሴ 30 ቀን ታስበው ከሚውሉ ቅዱሳን መካከል ከ16ቱ ነቢያት አንዱ ታላቁ ነቢይ ሚልኪያስ ያረፈበት ቀን ነው። ይህ ነቢዩ ሚልኪያስ የእስራኤል ልጆች በባቢሎን ከሰነበቱ በኋላ ወደ እስራኤላውያን እንደገና ተመልሰው መኖር ሲጀምሩ ወደ ኃጢአት ዓለም ማዘንበል ጀምሮ ነበረ። ታዲያ ይህንን ተከትሎ እግዚአብሔር አምላክ ይህንን ነቢይ አስነስቶ ሲገስጻቸው ነበረ። ሚልኪያስ ማለት ለመሆኑ ምን ማለት ነው የሚለውን እንመልከት። ሚልኪያስ ማለት መልአክ ሐዋርያ ማለት ነው። አባቱ ፋሄል እናቱ ደግሞ ጽግኒ ይባላሉ። ቁጥሩ ከ12 ደቂቀ ነቢያት፣ ትውልዱ ደግሞ ከነገደ ይሳኮር ነው። ይህ ነቢይ ከ470 እስከ 440 ዓመተ ዓለም ቅድመ ልደተ ክርስቶስ በነህምያና በዕዝራ ዘመን እስራኤል ከባቢሎን ሲመለሱ የማይገባ መስዋዕት እንዳያቀርቡ፣ ከሃይማኖት ውጭ የሆኑ ሰዎችን እንዳያስገቡ፣ አስራት እንዲሰጡ፣ መልእክተኛው ኤልያስን ይልካል እያለ ብዙ ትንቢትን እየተናገረ እስራኤልን እየገሰጸ ሲያስተምር የኖረ ታላቅ ነቢይ ነው። ከዚያም በስሙ የተጠራውን ትንቢተ ሚልኪያስ የተባለውን የትንቢት መጽሐፍ የጻፈ ታላቅ ነቢይ ነው። ስለ ክርስቶስ ስጋዌውም ሲናገር ኑሮ አርፏል። ታዲያ የእረፍቱ መታሰቢያ ነሐሴ 30 ቀን ነው። ለዛ ነው ስንክሳሩ የዚህን ነቢይ ታሪክ በአጭሩ የገለጸው። እናም በነሐሴ 30 ቀን ነቢዩ ሚልኪያስ ትንቢት መናገሩ እስራኤልን ማስተማሩ ይነገርለታል። እዚህ ጋር አንድ ነገር እንማራለን እህት ወንድሞች። እስራኤላውያን ለ70 ዓመት በስደት ተቀጥተዋል። እግዚአብሔር አምላክ ቀጥቷቸዋል። መጀመሪያ በነቢዩ ኤርሚያስ አማካኝነት ሲገስጻቸው ነበር። በነቢዩ ኤርሚያስ አማካኝነት በተለይ ነቢዩ ኤርሚያስ በጣም ገስጿቸዋል። ኢሳይያስም ገስጿቸዋል። ሚኪያስም ገስጿቸዋል። እስራኤላውያን ተዉ፣ በኋላ ከባድ ጸጸት የሚያመጣባችሁ መከራ ትቀበላላችሁ፣ ተዉ እስራኤላውያን እያለ ይነግራቸው ነበር። በተለይ ኤርሚያስ በተለይ እያለቀሰ ሁሉ ነበር የሚመክራቸው። አልመለስም አሉ። በተለይ በሰዓቱ የነበሩትን መኳንንት፣ ነገስታት እየሰሙ ህዝቡ እምቢ አለ። ነገስታቱም እምቢ አሉ፣ ህዝቡም እምቢ አሉ። የተወሰኑት ግን ማዳመጥ ጀምረው ነበረ። ታዲያ በዚህ አማካኝነት እግዚአብሔር አምላክ የመጨረሻ እንትን አመጣባቸው መከራ፣ ምርኮ፣ ወደ ምርኮ በምርኮ ተወስደው ወደ ባቢሎን ሀገር እንዲወሰዱ አደረጋቸው። ከዛ ንጉሱ ናቡከደነጾር እየቀጠቀጣቸው ነው ወደ ማን? ወደ ባቢሎን የወሰዳቸው። በዛም በስደት በምርኮኝነት ለ70 ዓመታት ተቀመጡ። ታዲያ በእነኚህ 70 ዓመታት እስራኤል ጣፍ ሆና ቀርታ ነበር። በአጭሩ የአራዊት መሰማሪያ ሆና ቀርታ ነበር። የወንበዴዎች መሸሸጊያ ሆና ቀርታ ነበር። የንጉሱ ሰለሞን ቤተ መቅደስ ፈርሶ ነበረ። በቃ ምድረ በዳ ሆና ቀርታ ነበር። መጀመሪያ ግን እግዚአብሔር አምላክ አስጠንቅቆ ነበረ። ያ ቤተ መቅደስ ሲገነባ ሰለሞን ቤተ መቅደሱን እንዲባርክለት እስራኤልን በበረከት እንዲጎበኝ ይጠይቀው ነበር። አካሄድን እስካሳመርክ ድረስ እኔ ምንጊዜም ፊቴን ከእናንተ አላረቅም ብሎ ነበር። አካሄድን እስካሳመራችሁ ድረስ ቤተ መቅደሱንም ጠብቀዋለሁ። በቤተ መቅደሱ ለሚጸለይ ጸሎት ሁሌም ጆሮቼ ያደምጣሉ፣ ዓይኔና ልቤም ዘውትር በዚያ ነው ብሎ ነግሯቸው ነበር። አካሄድን እስከጠበክ ድረስ ብሎ ነበር። እኔ ሕጌን እስከጠበቃችሁ ድረስ ምንጊዜም ከእናንተ ጋር በረድኤት አለው። ሕጌን ካፈረሳችሁ ግን እኔ አልቀበላችሁም፣ ለመከራ አሳልፌ እሰጣችኋለሁ ብሎ ነበር። እንኳን ሕዝበ እስራኤል ሰለሞን ራሱ በስተመጨረሻ ከእግዚአብሔር ሕግና ትእዛዝ ፈቀቅ ብሎ ነበር። ታዲያ በዚህ መሃል ላይ ነው የእስራኤላውያን በተለይ ግፍ እነ ሌሎች ነገስታት እነ ምናሴ እነ ሴዴቅያስ ሌሎችም ተነስተው ነበር። ብቻ እነኚህ ነገስታት ህዝቡን ወደ ጣዖት አምልኮ ሁሉ እየወሰዱ ይገርማቸዋል። ደግሞ እኮ ወደ ጣዖት አምልኮ ከገቡ በኋላ ሞራ ገላጭ ነበር የሚሆኑት። ሞራ ገላጭ፣ አስማተኞች፣ እንደገና ልጆቻቸውን ለነ ሞሎክ ሁሉ በእሳት ያሳልፉ ነበር። በእሳት የማሳለፍ ለአጋንንት በአጭሩ በኩር በኩር ልጆቻቸውን እየወሰዱ በእሳት ያቃጥሉ ነበር። አስቡት፣ እንዲህ አይነት ግፍ ይፈጸም ነበር። እንዲህ አይነት ግፍ ይፈጸም ነበር። በስተመጨረሻ እግዚአብሔር አምላክ አዘነባቸው። ቀጥታ እንዲማሩ አደረጋቸው። 70 ዓመት ቅጣት። እንደውም ኤርሚያስ መጽሐፍ ጽፎ ነበረ። ሰቆቃወ ኤርሚያስ የሚል መጽሐፍ ታውቃላችሁ አይደል? መጽሐፍ ቅዱስ ላይ ጨርሶ አላጠፋቸውም እንጂ በጣም ከባድ መከራ ውስጥ ገብተው ነበር። ከ70 ዓመታት በኋላ ተመለሱ። ነህምያ ቤተ መቅደሱን መስራት ጀመረ። እስራኤልን መገንባት ጀመረ። የሰማይ አምላክ ያከናውነናል፣ እኛም ባሪያዎቹ ተነስተን እንሰራለን እንዳለው ማለት ነው። መጽሐፈ ነህምያ ላይ መመልከት ትችላላችሁ። እነ ጦቢያና እነ ጠንባላስ እንዳይሰሩ ቤተ እስራኤል እንዳትገነባ በጣም ይዋጉ ነበር፣ ይፋለሟቸው ነበር። ግን በጭንቅ ቤተ መቅደሱን ሰሩ። እስራኤል መልሳ መገንባት ጀመረች። ከዛ በኋላ አብረው ለብዙ ዓመታት መኖር ጀመሩ። ዓመታት ባለፈው ቁጥር የሰው ልጅ እየረሳ መምጣት ጀመረ። ያን ያሳለፈውን መከራ እየረሳ ታሞ የተነሳ እግዚአብሔር ረሳ እንደሚባለው እነሱም ወደ ቀደመ አኗኗራቸው ወደ ቀደመ ክፋታቸው መምጣት ጀመሩ። ተመልከቱት ወንድሞች፣ ምንጊዜም ቢሆን መርሳት የሌለብን ነገር አንዱ ነው። ለሰይጣን ሶስት የጸኑ መሳሪያዎች አሉት። እነርሱም መርሳት፣ ስንፍናና ምኞት ይባላል። ትክክል ነው። ሰይጣን መጀመሪያ ከምን እንደወደቅ ከምን እንደተነሳ እንድንረሳ ነው የሚያደርገን። እንድንረሳ ነው የሚያደርገን። የነበርክበትን ወደፊት ስትጓዝ ወደኋላ አትመልከት፣ ግን ያሰብክበት ስትደርስ የነበርክበትን አትርሳ ይባላል። እውነት ነው። እስራኤላውያን ረሱ። በቃ እስራኤል ያዕቆብ ወፈረ፣ በላ፣ ጠጣ፣ ደነደነ፣ ፈጣሪውንም ረሳ ተብሎ እንደተጻፈው ነቢዩ ሙሴ እንደዚህ ብሎ እንደተናገረው ልክ እስራኤላውያንም የመጡበትን መርሳት ጀመሩ። በተለይ ምቾት ፈጣሪን ያስረሳል። ምቾት ፈጣሪን ያስረሳል። እና እነሱም ዕለት ዕለት እየተመቻቸው ሲኖሩ ፈጣሪያቸውን ረሱ። አስራት በኩራት ማውጣት ረሱ። መስዋዕታቸውን በውስጣቸው ቂመኞች ሆነው ክፋትና ሽንገላን ተመልተው ግን መስዋዕት ያቀርባሉ። ከዛ መስዋዕታቸውን እግዚአብሔር አምላክ ተጸየፈ። እንዴ ቂመኛ ሆነ መስዋዕት መተህ ታቀርባለህ? ክፉና ትዕቢተኛ ሆነ መስዋዕት ታቀርባለህ? እንዲህ አይነት መስዋዕትን ማን ይቀበልሃል ብሎ እግዚአብሔር አምላክ መስዋዕታቸውን ተጸየፈባቸው። እንዲህ አይነት መስዋዕት እንድታቀርቡ እኔ አልፈልግም፣ አልሰማችሁም፣ አልቀበልም መስዋዕታችሁ ማለት ጀመረ። ተመልከቱት ወንድሞች፣ ይሄ ለእኔና ለእናንተም ትልቅ ትምህርት ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይቻልም እንደሚባለው ቂመኛ ሆነን ጸሎት እንጸልያለን። ክፉ ሆነን ከኃጢአት ዓለም ሳንመለስ እንሰግዳለን፣ እንጸልያለን። ምን ዋጋ አለው? መጀመሪያ አካሄዳችን ከእግዚአብሔር ጋር ማስተካከል አለብን። መስዋዕታችን የጸሎት መስዋዕት ተቀባይነት እንዲኖረው፣ የስግደት መስዋዕት፣ የጸሎት መስዋዕት፣ የምጽዋት መስዋዕት ተቀባይነት እንዲኖረው አስቀድመ ከፈጣሪ ጋር መታረቅ፣ ልብን ማንጻት፣ ፍቅርን፣ ትህትናን፣ ታዛዥነትን፣ ቅንነትን፣ መልካምነትን ገንዘብ ማድረግ አለብን። ይህን ሳታደርግ ግን ልጸልይ ልስገድ ልጹም ብትል ጾም፣ ጸሎት፣ ስግደት ከንቱ ነው ማለት ነው። መስዋዕት ማለት አንዱ እኮ ይሄ ነው እና አንድ የምንማረው ይሄንን ነው። ሌላው እስራኤላውያን እንትን አስራት በኩራት ማውጣት ትተው ነበረ። በዚህም እግዚአብሔር አምላክ ገስጿቸው ነበረ። ለምንድን ነው አስራት በኩራት ማታወጡት? እየሰረቃችሁኝ እኮ ነው አላቸው በግልጽ። ትንቢተ ሚልክያስ ላይ ቅድም እንደሰማችሁ ምዕራፍ 3 ቁጥር 8 ላይ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል? በአስራትና በበኩራት ነው። አዝመራቸው ይጠፋባቸው ነበረ። ይዘራሉ ግን አይበረክትላቸው። እህላቸውን ይሰበስባሉ ግን አይቆይላቸውም። በዚሁ ምክንያት ተቸግረው ነበር። ለምንድን ነው የተቸገርነው? ግን እንሰራለን እንለፋለን ግን በረከት የለም ሲሉ እናንተ እኔን እየሰረቃችሁኝ ነው፣ ስለሰረቃችሁኝ ነው። በንብረቶቻችሁ ላይ ሁሉ ጠላት ሰልጥኖባችኋል፣ ርኩሳን መናፍስት አጋንንት ሰልጥነውባችኋል። ስለዚህ አስራት በኩራት ስለማታወጡ ዝናብም ተከለከለባችሁ። እስቲ ፈትኑኝ፣ አስራታችሁን አውጡና ከዛ እኔን ፈትኑኝ፣ እኔ እንዴት በበረከት እንደማልጎበኛችሁ ያን ጊዜ ታያላችሁ አላቸው እግዚአብሔር አምላክ። በዚህ ሁሉ ይገስጻቸው ነበር። ይሄ ብቻ አይደለም። በነገራችን ላይ ካህናቱ ሁሉ የእግዚአብሔርን ስም ያቀሉ ነበረ። ካህናቱ ሁሉ የማን ስም ያቀሉ ነበር? የእግዚአብሔርን ስም ያቀሉ። ባጭሩ እግዚአብሔርን እንደ አባትነቱ አያከብሩትም፣ እንደ ጌትነቱ ደግሞ አይፈሩትም ነበረ። በሰዓቱ ለስም ብቻ ነበረ ካህናት የሆኑት። ለዛም እግዚአብሔር አምላክ በግልጽ ካህናቱም ጭምር ገስጿቸው ነበረ። እናንተ ስሜን የምታቀሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ብሎ በግልጽ ተናግሯቸዋል። መፈራቴ ወዴት አለ ጌታስ ከሆንኩ ይላል የሰራዊት ጌታ እግዚአብሔር ትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ። እና እህት ወንድሞች ከዚህ የምንማረው አንደኛ ማንም ይሁን ማን፣ ዲያቆን ይሁን ምዕመን ይሁን ዘማሪ ይሁን ኤጲስቆጶስ ይሁን መነኩሴ ይሁን ጳጳስ ይሁን ሁሉም እግዚአብሔርን እንደ አባትነቱ ልናከብረው እንደ ጌትነቱ ደግሞ ልንፈራው ይገባል። አንድ የምንማረው ይሄ ነው። ግን አልሰሙም። በዛ ሰዓት ካህናቱ ካህናቱ አልሰሙም። ከዛ እግዚአብሔር አምላክ ሁለተኛ እንደዚህ ብሎ ተናገራቸው። እናንተ ካህናት ሆይ ይህ ትእዛዝ ለእናንተ ነው፣ ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት ይላል የሠራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁንም እረግማታለሁ። እርግማን እሰድባችኋለሁ፣ በረከታችሁንም እረግማታለሁ። የምታደርጉት ነገር ሁሉ ለክፋት ይሆንባችኋል ማለት እኮ ነው። ለስሜ ክብር ትሰጡ ዘንድ ባትሰሙ። ተመልከቱት ወንድሞች፣ ለእግዚአብሔር ክብር ባንሰጥ ከመንገዱ ፈቀቅ ብንል የምናደርገው ሁሉ አይባረክልንም ማለት ነው። አይቀን አይሳካልንም። ለምንድን ነው መንገድ የሚጠምብን? ለምንድን ነው ጀምረን ማንጨርሰው? ለምንድን ነው ያሰብነውን ሁሉ እቅዳችን ተግባር ላይ ማናውለው? ለምንድን ነው ብንናገር ማንደመጠው? ለምንድን ነው ቋንቋችን የተደበላለቀው? ለምንድን ነው በመካከላችን ፍቅር የጠፋው? ምክንያቱም ለስሙ ክብር መስጠት አቁመናል። እግዚአብሔርን መፍራት አቁመናል። በነገሮች ሁሉ እግዚአብሔርን አንፈራም። እግዚአብሔርን መፍራት ማለት እንዴት ነው? እግዚአብሔርን መፍራት ማለት በንግግራችን እግዚአብሔርን መፍራት፣ ፈጣሪን የሚያሳዝን ነገር ከአንደበታችን እንዳይወጣ መጠንቀቅ፣ በሐሳባችን እግዚአብሔርን መፍራት፣ አለመታበይ፣ በተግባራችን እግዚአብሔርን መፍራት፣ የምናደርገው ነገር ሁሉ እንደ እግዚአብሔር ሐሳብና ፈቃድ ማድረግ፣ የሆነ ነገር ከማድረግ በፊት ይህን በማድረጌ እግዚአብሔር ይቀየመኝ ይሆንን፣ እግዚአብሔርን አሳዝነው ይሆንን እያልን እግዚአብሔርን ከመፍራት ጋር ማድረግ። ይህን ካላደረግን ግን እርግማን ይሰድብናል፣ በረከታችንም ይረግማል። ይሄ ማለት ግን በቃ ብንሰራ ስራችን አያምርም ማለት ነው። ብንናገርም ልክ እንደዚሁ ሁሉም ነገር ከኛ ይወሰድብናል ማለት ነው። እና እህት ወንድሞች፣ ህይወታችን እንዲስተካከል ከፈለግን ለኑሮ ማማር እግዚአብሔርን መፍራት ነው። ለኑሮ ማማር እግዚአብሔርን መፍራት ነው። ከገሃነመ እሳት ለመዳንም ፍላጎትን መናቅ ነው። ምክንያቱም ፍላጎትን መጨመር ነፍስን ማጥፋት ነው። የጥፋት መጀመሪያም ጸሎትን ማስታጎል ነውና። አንድ የምንማረው ትምህርት ይሄ ነው። አንድ የምንማረው ትምህርት ይሄ ነው። አካሄድን ከእግዚአብሔር ጋር ካስተካከል እግዚአብሔር ሁሌም በነገሮች ሁሉ ከአንተ ጋር ይሳለፋል። ታዳጊ የእግዚአብሔር የሰራዊት ጌታ ቅዱስ እግዚአብሔር እንዲህ ይላልና፣ እኔ የሚረባን ነገር የማስተምርህ በምትሄድባትን መንገድ የምመራ አምላክ እግዚአብሔር እኔ ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር ይላል እግዚአብሔር አምላክ። ስለዚህ ወንድሞች አካሄዳችን ከእግዚአብሔር ጋር ስናስተካክል ሁሉም ነገር ቀስ በቀስ በሂደት እየተስተካከለ ይመጣል። የትዳራችን ሰላም ይመለሳል። በረከታችን ይመለሳል። ሁሉም ነገራችን የውስጥ ሰላማችን ራሱ ይመለሳል። ጤናችን ይስተካከላል። አካሄዳችን ከእግዚአብሔር ጋር ስናስተካክል ማለት ነው። እና አንድ የምንማረው ትምህርት ይሄ ነው። ሌላው ደግሞ ማንንም ማታለል እንደሌለብን ሚልኪያስ ተናግሯል። ውስጣችንም ውጫችንም ለሰውም ለፈጣሪም አንድ መሆን እንዳለበት ምን አለ? እንዳታታልሉ መንፈሳችሁን ጠብቁ። ትንቢተ ሚልክያስ 2:16 ላይ። ሌላው ጌታ በድንገት እንደሚመጣም ተናግሯል። እናንተ የምትፈልጉት ጌታ በድንገት ይመጣል ተብሎ ብሎም ተናግሯል። ትንቢተ ሚልክያስ 3:1 ላይ። እርሱ በተገለጠ ጊዜ ደግሞ እንዳናፍር እግዚአብሔር አምላክ በሚመጣበት ሰዓት እንዳናፍር ደግሞ እንዲህ ብሎ አስጠንቅቆናል። እርሱ በተገለጠ ጊዜ በፊቱ የሚቆም ማን ነው? እግዚአብሔር በመጣ ጊዜ በእውነት በፊቱ የሚቆም ማን ነው? በስራችን እንዳናፍር እያስጠነቀቀን ነው። ትንቢተ ሚልክያስ 3:2 ምዕራፍ 3 ቁጥር 2 እስከ 3 ላይ። ሌላው እግዚአብሔር አምላክ ምንጊዜም ቢሆን እሱ አልፋና ኦሜጋ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር ሕያው አምላክ የማይለወጥ የማይሻር ንጉስ እንደሆነም ትንቢት ተናግሯል። እንዲህ አይነት ትምህርት ሰጥቷል። ምን ብሎ? እኔ እግዚአብሔር አልለወጥም። እግዚአብሔር አምላክ የሚለወጥ አምላክ አይደለም። ስጋ ለብሶ ቢመጣም ከአምላክነቱ ያልተናወጠ ሰው የሆነ አምላክ እንደሆነ አስቀድሞ ተናግሯል። ትንቢተ ሚልክያስ 3:6 እግዚአብሔር አምላክ ስጋ በመልበሱ ሰው በመሆኑ አልተለወጠም።
ለዛም ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 8-9 ላይ ምን ይላል? ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለምም ያው ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል። እና እግዚአብሔር አምላክ ቅድመ ዓለም አሁንም ዓለምንም አሳልፎ ያው ነው፣ የሚለወጥ አምላክ የለንም። አንድ ይህን ትምህርት እንማራለን ከዚህ ነቢይ። ሌላው እግዚአብሔር አምላክ ማን ነው? ሚልኪያስ ስለ አስራት በኩራት ጥንቃቄ፣ በተለይ አስራት በኩራት ማውጣት እያንዳንዱ በእግዚአብሔር አምናለሁ የሚል ከ10 አንድ አስራት መውጣት እንዳለበት አበክሮ ተናግሯል። አስራት በኩራት ብዙዎቻችን በረከት የራቀን አስራት በኩራታችንን በሚገባ ስለማናስገባ ነው። ሁላችንም አስራት በኩራት ደግሞም ደስ እያለን ነው መስጠት ያለብን ለእግዚአብሔር። ደስ እያለን ነው መስጠት ያለብን፣ ቅር እያለን አይደለም። የሆነ ገንዘባችን እንደጎደለ አድርገን አይደለም መስጠት ያለብን፣ እንደሞላልን አድርገን ነው መስጠት ያለብን። እግዚአብሔር አምላክ ለምንድን ነው ሲጀመር አስራት ከኛ የሚጠይቀው? አስፈልጎት ነው? የኛ ገንዘብ አስፈልጎት ነው? ጎድሎት ነው? አይደለም። ቀሪው ገንዘባችንን እንዲባርክልን ነው፣ ሌላ ነገር አይደለም። ቀሪው ገንዘባችን እንዲባረክ ነው። ምክንያቱም በመስጠት በረከት ይገኛልና። ስትሰጥ በረከት ይመጣል። በመቀበል ሳይሆን በረከት የሚመጣው በመስጠት ነው። መስጠትንም ጭምር ሊያስተምረን ስለፈለገም ነው። መስጠትንም ሊያስተምረን ስለፈለገም ነው አስራት በኩራት ከኛ የሚጠይቀው እንጂ ለእግዚአብሔር አስፈልጎት አይደለም። ሲጀመር የኛ የሆነ ሁሉ የእርሱ መሆኑን ማወቅ አለብን አስቀድመን። የኛ የምንለው ነገር እኮ የለም ሲጀመር። እኛ ራሳችን ሲጀመር የማንንና ነው? የእሱ አይደለም? ሰውነታችን የማን ነው? የእሱ አይደለም? በአርአያውና በአምሳሉ የፈጠረው ገንዘቡ አይደለን እንዴ? ነው። ስለዚህ አስራት በኩራት ከኛ የሚጠብቀው እግዚአብሔር አምላክ ተመጽዋች ሆኗል አይደለም። የቀሪው ገንዘባችን ሊባረክልን መስጠትን ሊያስተምረን ስለፈለገ እንጂ እና ከዛ አንጻር ነው። ስለዚህ መስጠት አለብን። መጽሐፍ ይሄንን ደግሞ ጠቢቡ ሰለሞንም ተናግሮታል። በመጽሐፈ ምሳሌ ምዕራፍ 2 ቁጥር ምዕራፍ 3 ቁጥር 9 እስከ 10 ላይ ምን ይላል? እግዚአብሔርን ከሀብት አክብር ይላል። እግዚአብሔርን ከሀብት አክብር፣ ከፍሬም ሁሉ በኩራት። ጎተራ ያን ጊዜ ጎተራ እህልን ይሞላል፣ መጥመቂያም በወይን ጠጅ ሞልታ ትትረፈረፋለች የሚል ቃል አለ መጽሐፈ ምሳሌ 3:9-10 ላይ። ስለዚህ በመስጠት ነው ማለት ነው በረከት የምናገኘው። ማትሰጥ ከሆነ ግን በረከትን አታገኝም። ያለ ሁሉ ጭምር እየቀነሰብን ነው እንጂ እየጨመረልህ አይመጣም ማለት ነው። ስለዚህ ወንድሞች አስራት በኩራት በጊዜ መስጠት እንዳለብን፣ ግን ሰይጣን አስራት በኩራት እንዳናወጣ ብዙ ፈተናዎችን ያመጣል። ሆን ብሎ ተደራራቢ የሆኑ ችግሮች ከፊታችን እንዲገጥመን ያደርጋል። ዛሬን እችን ስጥና ነገ በሌላ ቀን ደርበህ ትሰጣለህ ይለናል። ደርበህ ትሰጣለህ ይለናል። ታዲያ ደርቤ እሰጣለሁ ያልነው ቀን ሲደርስ ደግሞ አሁንም እንዳንሰጥ ሌላ ችግር ያመጣል። ሌላ ችግር በቃ በሶስተኛው ጊዜ ደርበህ ትሰጣለህ ይላል። አሁንም እንደዛ እያለ ዕዳ አስደርቦ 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 ከዛ መጨረሻ ላይ መክፈል የማንችልበት ደረጃ ላይ ደርሰናል ማለት ነው። እንዲህ ያደረገ ሰይጣን ይፈታተናል። ለምንድን ነው ሰይጣን አስራት በኩራት እንዳናወጣ? ገንዘባችን እንደሚባረክ ብናወጣ እንደሚባረክ ስለሚያውቅ ነው። ሌላው በአስራት በኩራት ላይ ራሱ ያለን አመለካከትና እምነት ያዛባል። ግን እህት ወንድሞች ስለ አስራት በኩራት መናገር ካልቀረ ላይቀር እስቲ ሰፋ አድርጌ ልናገር። አስራት በኩራት መስጠት የተጀመረው መቼ ነው? መቼ ነው አስራት በኩራት መስጠት የተጀመረው ለእግዚአብሔር? በብሉይ ኪዳን ነው። በነገራችን ላይ አስራት በኩራት መስጠት የተጀመረው በብሉይ ኪዳን ነው። እንዴት? እስራኤላውያን በነገድ ስንት ናቸው? እስቲ ከእናንተ ልስማ። በነገድ ስንት ናቸው?
12።
12 ናቸው። 12 ነገድ። ስለዚህ ከ12ቱ ነገድ አንዱ ነገድ ለእግዚአብሔር አስራት ሆኖ የተሰጠ ነበር። ሌዋውያን ይባላሉ። እነኚህ ካህናት ናቸው። ለእግዚአብሔር የተለዩ ካህናት ናቸው።
የይሁዳ ነገድ አለ፣ የዛብሎን ነገድ አለ፣ የንፍታሌም ነገድ አለ፣ የኤፍሬም ነገድ አለ፣ የይሳኮር ነገድ አለ፣ የአሴር ነገድ አለ። ብቻ እነኚህ 12 ነገድ ናቸው ሲደመሩ። ከነኚህ መካከል ደግሞ አንዱ ሌዊ ነው፣ የሌዊ ነገድ ነው። ታዲያ እግዚአብሔር አምላክ ሌዋውያንን ለሱ የተለዩ ናቸው፣ ለሱ የተለዩ ናቸው። ለ11ዱ ነገድ ድርሻ ድርሻቸውን ተከፋፍሎ ነበረ በብሉይ ኪዳን ወደ ከነአን ሲገቡ ማለት ነው። ከግብጽ ወጥተው ወደ ከነአን ሲገቡ እግዚአብሔር አምላክ እስራኤልን ከነአንን ሲያከፋፍል የከነአንን መሬት ሲያከፋፍላቸው ለሁሉም ድርሻ ድርሻ ሰጥቷቸዋል። ይሁዳ ይሄን ነገድ፣ አሁን ለምሳሌ ቤተልሔም የይሁዳ ነገር ከተማ ናት። ልክ እንደዛ ማለት ነው። እንደዛ እየከፋፈለ ይሰጣቸው ነበር። ግን አንድ ነገር ብቻ ድርሻ አልተሰጠውም። ሌዋውያን ካህናት ናቸው። እነሱ ሀብት ማጠራቀም፣ ገንዘብ መሰብሰብ አይችሉም። ድርሻቸው ከማን ነው ከተባለ አስራት ነው ድርሻቸው። 11ዱ ነገድ አስራት ያወጣሉ። አስራት አውጥተው ለቤተ እግዚአብሔር ያስገባሉ። ከ10 አንድ ማለት ነው። ያ አስራት ታዲያ ለማን ይሰጣል? ለሌዋውያን ካህናት ይሰጣል። ሌዋውያን ካህናት የእስራኤላውያንን ነገድ ይበላሉ። ድርሻቸው ነዋ። እግዚአብሔር የፈቀደላቸው ድርሻቸው ነው። ሌዋውያን ስራቸው ምንድነው ከተባለ እግዚአብሔርን ማገልገል ነው። 24 ሰዓት እግዚአብሔርን ማገልገል ነው ስራቸው። 24 ሰዓቱን ተከፋፍሎት ማለት ነው። ተከፋፍለው በምስጋና ያመሰግናሉ። ግማሹ ደግሞ መስዋዕት ያሳርጋሉ። መስዋዕት ይመጣል። ሰው ኃጢአት ቢሰራ ለመስዋዕቱ ማስተሰሪያ ብሎ እንትን እንስሳ ይዞ ይመጣል። ታዲያ እንስሳ ይዞ ሲመጣ እንስሳውን አርደው መስዋዕት የሚያደርጉት ደሙን በመሰዊያው ዙሪያ የሚረጩት እነማን ናቸው? ሌዋውያን ናቸው። መስዋዕት የመሰዋት ስልጣን ያላቸው ሌዋውያን፣ ታቦቱን መንካት የሚችሉት ሌዋውያን ካህናት ናቸው። ሌላው ነገድ ታቦት መንካት አይችልም። ታቦት መንካት ብቻ ሳይሆን ወደ ታቦት መቅረብም አይችልም። ሌዋውያን ግን ይችላሉ። እንደውም አንድ በብሉይ ኪዳን እንደውም አንድ የሆነ ታሪክ ተፈጽሞ ነበረ። ዳዊት የእግዚአብሔርን ታቦት አክብሮ ወደ ሀገሩ ሲያመጣ አንድ ሰው ተቀስፎ ነበር። እስቲ ያ ሰው ማን ነበረ ስሙ? ተቀስፎ ነበረ ታቦትን በድፍረት በመንካቱ።
ኦዚያ ነው ንጉስ
ኦዛ ይባላል። ቃለት ያሰማልን። ኦዛ ነው። ኦዚያማ ንጉስ ነው። ይሄ ግን ኦዛ ነው የሚባለው። እና በሬዎቹ ይፋንኑ ነበረ በሰዓቱ። ሲፋንኑ እሱ ደግሞ ታቦቱን ምን ችግር አለ ላድነው ነው አለና ሄዶ በድፍረት ታቦቱን ሲነካ የእግዚአብሔር ቁጣ በኦዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያው ቀሰፈው፣ በእግዚአብሔርም ታቦት አጠገብ በዚያው ሞተ ተብሎ ተጽፏል። መጽሐፈ ሳሙኤል፣ መጽሐፈ ዜና መዋዕል ነው፣ መጽሐፈ ሳሙኤል ካለ ላይ ይመስለኛል ምዕራፍ 6 ቁጥር 6 ከ8 ላይ እና ኦዛ ተቀሰፈ። ከዛ የዛን ሰዓት እግዚአብሔር ዳዊት ምን አለ? እግዚአብሔር ከመረጣቸው በቀር ከሌዋውያን በቀር ማንም ሰው የእግዚአብሔርን ታቦት ይሸከም ዘንድ አይገባም ብሎ አዋጅ አሳወጀ። ከዛ በቃ ሌዋውያን ብቻ ነው ታቦቱን የሚያከብሩት። እና የሌዋውያን ስራ ሶስት ስራ ነው። አንደኛ ምን ያደርጋሉ? መስዋዕት ያሳርጋሉ። የእንስሳ ደም እንስሳ ሲታረድ እነሱ ናቸው የሚባርኩት፣ የሚያርዱት፣ ደሙን የሚረጩት፣ ኃጢአት የሚያስተሰርዩት እነሱ ናቸው። ሁለተኛ ምን ያደርጋሉ ከተባለ እግዚአብሔርን ያመሰግናሉ። ቀን ከሌሊት እየተከፋፈሉ በመገናኛው ድንኳን በታቦቱ ፊት ምስጋና አይታጣም። ተከፋፍለው እግዚአብሔርን ያመሰግናሉ። ታቦቱን ያጥናሉ፣ ሻማ ያበራሉ፣ ህዝቡንም ደግሞ ያስተምራሉ። ይህን ሁሉ ስራ ሌዋውያን ይሰራሉ። ታዲያ እነሱ በዚህ ሰዓት እርሻ ልረስ አይሉ፣ ሌላ ነገር አይሉ፣ ስራቸው በቃ ይሄ ነው። በዚህ ምክንያት ርስት የላቸውም። ታዲያ አስራት የእነሱ ርስታቸው የእነሱ ዕጣ ፈንታቸው ምንድነው? አስራት ነው። በቃ ይሄ ነው አስራትና በኩራት። በኩራት ማለት የመጀመሪያ ማለት ነው። ማህፀን የሚከፍት የመጀመሪያው የእግዚአብሔር ነው። ለካህናት ይሰጣል፣ ካህናቱ ለእነሱ ይጠቀሙበታል ማለት ነው። ይሄ ነው።
ታዲያ ይሄ አስራት በኩራት አሁንም በአዲስ ኪዳን ድረስ መጥቷል። በአዲስ ኪዳን ድረስ መጥቷል። ለዛ ነው ቸሩ መድኃኔዓለም ጌታ ምን አለ? የእግዚአብሔርን ለእግዚአብሔር ስጡ፣ የንጉስንም ለንጉስ፣ የቄሳርን ለቄሳር ስጡ ያለው እኮ ለዛ ነው። አስራት በኩራት እንደቀጠለ ሲያጠይቅ እኮ ነው። የእግዚአብሔር ለእግዚአብሔር አሁንም ድረስ ይሰጣል ማለት ነው። እሺ አልቀጠለ እንበል፣ ግን አሁን እንደ ኦሪት እኮ መስዋዕት እንደዚህ አይነት ነገር የእንስሳ መስዋዕት ቀርቷል። ታዲያ ይህ ነገር እንዴት ነው ልትሉ ትችላላችሁ። መስዋዕት እኮ ሙሉ ለሙሉ አልቀረም፣ ግን መስዋዕቱ ተለውጧል። የድሮ መስዋዕት በምን ነበረ? በምን ነበር የድሮ መስዋዕት? በእንስሳ በጊደር በላም ነበር አይደል? አሁን ግን የሚሰዋው መስዋዕት የማን መስዋዕት ነው? በቤተ መቅደስ የክርስቶስ ስጋና ደም ይሰዋል። በየቀኑ ቅዳሴ በተቀደሰ ቁጥር የሚሰዋው የክርስቶስ ስጋና ደም ነው። ይሄ መስዋዕት የሚሰዉት እነማን ናቸው? የአዲስ ኪዳን ካህናት። ክህነት እኮ አልተሻረም፣ አሁንም አለ። የኦሪቱ ክህነት ስርዓት ተለውጦ ወደ አዲስ ኪዳን ክህነት ስርዓት ተሸጋግሯል። ተሸጋገረ እንጂ ምንም የተለወጠ ነገር የለም። ቤተ መቅደሱም እኮ አሁንም ድረስ አለ። እንደ ኦሪቱ አይደለም እንጂ አሁን ያለው የአዲስ ኪዳን ቤተ መቅደስ ነው ያለው። የኦሪቱማ ቤተ መቅደስ የእንስሳት ደም ነው የሚሰዋበት። የአዲስ ኪዳን ግን ቤተ መቅደስ አሁን ተለውጦ ይኸው የአዲስ ኪዳን መስዋዕት ነው። አማናዊ የክርስቶስ ስጋና ደም ነው። የኦሪቱ ታቦትና የአዲሱ ታቦት እኮ አንድ አይደለም። በኦሪት ጊዜ ያለው ታቦትና በአዲስ ኪዳን የኦሪቱ ታቦት የእንስሳ ደም ነው መስዋዕት የሚቀርብለት። የአሁኑማ የአዲስ ኪዳን የጌታ ስጋና ደም የሚፈተትበት ነው። የጌታ ስጋና ደም ነው የሚፈተትበት ታቦቱ ላይ ማለት ነው። እና ጭራሽ አይገናኝም። በአጭሩ በብሉይ ኪዳን የሚደረገው ለአዲስ ኪዳን ጥላ ነበረ። ለአዲስ ኪዳን የብሉይ ኪዳን ምሳሌ ነው። የአዲስ ኪዳን ደግሞ አማናዊ ነው። አማናዊ ነው። የብሉይ ኪዳን መስዋዕት ለጊዜው ከኃጢአት ያስተሰርያል፣ ለጊዜው ነው። ግን ዘላለማዊ ፍዳን ሊያስተሰርይ አልቻለም። የብሉይ ኪዳን መስዋዕት ለምሳሌ በአዳም አማካኝነት የመጣው ሞት አላስቀረም። የብሉይ ኪዳን መስዋዕት፣ የብሉይ ኪዳን ክህነት ለጊዜው ጊዜያዊ የሆነ ኃጢአትን ያስተሰርያል እንጂ በአዳም ምክንያት የመጣው መርገም ግን ሊሽር አልቻለም። በአዳም ምክንያት የመጣው መርገም የሻረው የጌታ ነው። የጌታ መስዋዕት በቀራንዮ የተሰቀለው መስዋዕት ነው። በቀራንዮ የቀረበው መስዋዕት ነው ያስተሰርየው። እና በአጭሩ የአዲስ ኪዳን ልክ እንደዚሁ የብሉይ ኪዳን ክህነትና የአዲስ ኪዳን ክህነትም አንድ አይደለም ልላችሁ ፈልጌ ነው። ታዲያ አሁንም ልክ ያ ስርዓት አለ ማለት ነው። አሁንም ታዲያ ያሉት የአዲስ ኪዳን ካህናት ስራቸው ምንድን ነው? በነገራችን ላይ ወንድሞች ካህናት እኮ ካህን ሊነግድ በቤተክርስቲያን ስርዓት ነው የምላችሁ። አንድ ካህን በቤት አሁን ግን ተለውጧል አይደል? አሁን ብቻ ካህናት በአሁን ሰዓት በቃ ምድራዊ ገንዘብ ነው አይደል ሲያሳድዱ የነበረ ሲያሳድዱ የምናያቸው፣ ግን ትክክል እኮ አይደለም። የካህናት ደሞዛቸው የካህናት እኮ ገንዘባቸው ምን እንደሆነ ታውቃላችሁ? አስራት እኮ ነው። እኛ የምንሰጠው አስራት እኮ ነው። ግን ችግሩ በእርግጥ እኛ ጋርም ጥፋት አለ። ለምን ምንድን ነው ካላችሁ ምዕመኑ አስራቱን በሚገባ አያወጣም። ለቤተ ክርስቲያን ያወጣል፣ እናወጣለን። ያንዳንዱ እስቲ ምዕመናን አስራቱን እያወጣ ነው ለቤተ ክርስቲያን አያወጣም። አስራት በኩራት እኮ የሚያወጡት በትክክል አስራታቸው የሚያወጡት እኮ ጥቂት ምዕመናን ናቸው። አብዛኛው ምዕመን ግን አያወጣም። አስራት በኩራት የካህናት ደሞዛቸው ነው። የካህናት ደሞዛቸው ነው። ታዲያ ደሞዝ በስነ ስርዓት ነው የሚከፈላቸው፣ በስነ ስርዓት ጊዜውን ጠብቆ። ይህን ስላችሁ ደግሞ ዝም ብሎ ላገኘነው ካህን መስጠት ሳይሆን በቤተክርስቲያን ይሰጣል። ታዲያ ቤተክርስቲያን ደግሞ በሚገባ በተገቢው መንገድ ለካህናቱ ደሞዛቸውን ትከፍላለች ማለት ነው። ደሞዛች አስራታቸውን ካልሰጠን ግን አስራት ካልሰጠን ለቤተክርስቲያን በሚገባ ካላስገባን ግን ቤተክርስቲያን ትዘጋለች ማለት ነው። ዛሬ ቤተክርስቲያን የምትለምነው ለምን ይመስላችኋል? ለምን ይመስላችኋል? ካህናት ደሞዝ ያጡት ምዕመኑ በአግባቡ ደሞዙን አስራቱን እየሰጠ ስላልሆነ። በእውነት እህት ወንድሞች፣ እዚህ እንዲህ አይነት ነገር ላይ ስራ አልተሰራም እንጂ ስራ ቢሰራ ኖሮ እኮ ዛሬ ቤተክርስቲያን አትለምንም ነበር። እጅ ወደ ላይ ወደ ላይ አትልም ነበር፣ አትልም። የቤተክርስቲያን ሀብቷ የካህናት አስራት ነው። እስቲ አንድ ምሳሌ እስቲ ልስጣችሁ፣ እንደው በምሳሌ ነው። አንድ ምዕመን እንደው በምሳሌ እንዲህ ስታዩት አንድ ቤተክርስቲያን አጥቢያ 500 ምዕመናን የሚኖሩ ከሆነ 500 ምዕመናን የሚኖሩ ከሆነ 500 ምዕመናን ስራ ላይ ከሆነ እንበልና እስቲ በምሳሌ ማለት ነው ስራ ላይ ቢሆን እያንዳንዱ ምዕመን 10 10 ሺህ ብር በየወሩ ደሞዝ የሚከፈለው ቢሆን በምሳሌ ለምሳሌ እና ከ10 ሺህ እስቲ አስራት አውጡ ቢባል ስንት ነው የምታወጡት? ከ10 ሺህ ደሞዝ ስንት ነው የሚወጣው? 1,000 ነው አይደለ? እስቲ እዛ የአንድ ቤተክርስቲያን አጥቢያ የ500 ምዕመን አንድ አንድ ሺህ ብር ቢያወጣ ስንት ነው እስቲ በወር የሚሰበሰበው አስራት?
500,000።
500,000 አስቡት። ታዲያ ይሄ 500,000 ብር ደሞዝ ከመክፈል አልፎ ንዋየ ቅድሳቱን ሁሉ አያሟላም? ለዛች አጥቢያ ቤተክርስቲያን አያሟላላትም?
ያሟላል።
አይተርፍም? ከደሞዝ አልፎ ደሞዛቸው ተከፍሎ አይተርፍም? ጭራሽ ገንዘቡ ራሱ ይተርፋል አይደል? በደንብ ይተርፈው። ግን አስቡት፣ ግን ይሄ እየተደረገ ነው ያለው። ንስሐ አባት እኮ እያንዳንዱ ምዕመን አስራት በኩራት እንዲያወጡ ማስተማር አለበት። ለምሳሌ አሁን አንድ አካባቢ የሆነ ቦታ ከተማ እንበልና ታዲያ አስራትሽን አውጪ፣ አስራትን አውጣ እያለ መጠየቅ አለበት፣ ማውጣት አለበት። ታዲያ አስራት በኩራቱን ግን ምዕመኑ ሲያወጣ የት ነው? በቤተ ክርስቲያኗ አካውንት ያስገባል። ከዛ ያቺ ቤተክርስቲያን አስራቷን ትሰበስባለች። ይሄን ሲያደርግ ግን ምን ያደርጋል? አስቀድሞ መንፈሳዊ ሕይወታቸውንም ጭምር ይቆጣጠራል። ካህኑ ይቆጣጠራል። ደግሞም ካህኑ የት ቤተክርስቲያን ደብር ነው መሆን ያለበት? የዛች ቤተክርስቲያን ደብር፣ የዚያች ቤተክርስቲያን ደብር አገልጋይ ካህን መሆን አለበት። ለምሳሌ አንድ ቤተክርስቲያን ካህናት ስንት ሊኖሩ ይችላሉ? እስቲ ሁለት ሰሞን ካለ ሁለት ሰሞን ለሁለት ሰሞን ካህን ስንት ካህን ነው የሚያስፈልገው? አራት ካህናት ናቸው አይደል? አራት ካህናት ለአንድ ሰሞን ለአንድ መደብ ስንት ካህናት ነው ያለው? ሁለት ካህናት አለ፣ ሶስት ዲያቆናት አሉ። ስለዚህ አምስት ሰሞን አለ። ቅዳሴ በአምስት ሰሞን ነው የሚቀደሰው። ሁለት መደብ ከሆነ ደግሞ ስንት? 10 ይሆናሉ አይደለም? 10 ይሆናሉ። እነኚህ ናቸው ቅዳሴ የሚቀድሱት በየሳምንቱ እየተለዋወጡ። አንድ መደብ አንድ ሳምንት ይቀድሳል። ክርስትናም ካለ ማን ነው አንድ ሳምንት ሁሉ ቅዳሴውን ሲያስቀድስ ይኖራል። ከሰኞ ከእሑድ እስከ እሑድ ድረስ ማለት ነው። ከዛ አንዱ ሳምንት ያርፋል። ያርፍና በሁለተኛው ሳምንት ሁለተኛው ሰሞን ደግሞ ያገለግላል ማለት ነው። ለአንድ ቤተክርስቲያን እንደዚህ ነው። ታዲያ ሁለት መደብ ካለ ስንት ካህናት አሉ ማለት ነው? አራት ካህናት። እነኚህ አራት ካህናት በአካባቢው ያሉትን ምዕመናን ንስሐ ልጅ መያዝ አለባቸው። ለዛች ቤተክርስቲያን ያሉትን ምዕመናን በሙሉ የመቆጣጠር ኃላፊነት አለባቸው። በአስተዳዳሪው አማካኝነት አስተዳዳሪው ከላይ ሆኖ ይቆጣጠራል። ምዕመኑን ግን እየሄዱ check ማድረግ አለባቸው። ጸበል የሚረጩት እነሱ ናቸው። ልጄ ንስሐ ግቢ እያሉ ንስሐ የሚያስገቡት እነሱ ናቸው። ንስሐ ገባ እያሉ ከቤተ ክርስቲያን አንድ ምዕመን ከቀረ ተጠያቂው ማን ናቸው? እዛ አካባቢ ያሉ ካህናት። ለምን ቀረ ብሎ ይጠይቁታል። ሄደው እቤቱ ድረስ ሄደው ልጄ ለምን ቀረ ቤተክርስቲያን ለምን አትቆርብም ብሎ ይጠይቃሉ። ለምን አትቆርቢም ዛሬ ቤተክርስቲያን አላየውክም ብሎ ይጠይቃል ያ ካህን። ግን እንዲህ ነው እየተደረገ ያለው? እስቲ ንገሩኝ። እንዲህ ነው እየተደረገ ያለው በየቤተክርስቲያኑ? አይደለም አይደል? እንደዚህ አይደለም እየተካሄደ ያለው። ምዕመኑም ደግሞ ንስሐ ልጅ ሲይዝ ንስሐ አባት ሲይዝ ሌላ ቦታ ነው የሚይዘው። ከራሱ አጥቢያ ደብር አይይዝም። አንድ ታዲያ እንደዚህ ከሆነ ማለት ነው አንድ ምዕመን መናፍቅ ቢሆን ይታወቃል አይታወቅም? ለቁጥጥር ያመቻል አያመችም? እንደዚህ ከሆነ ያመቻል አይደል? መናፍቅ ወይም አሕዛብ ቢሆን ያ ካህን ሄዶ ይጠይቀዋል ያንን ምዕመን እንዴት ወደ ምንፍቅና ከገባ ይጠይቀዋል ሄዶ ለምን ምን ብቻ ቤተክርስቲያን ሁሉም ምዕመናኖቿን በዚህ ቁጥጥር ስር ነበር እንድታደርግ የታዘዘው። የቤተክርስቲያንም ቃለ ዓዋዲ የሚያዘው ይሄ ነው። እንዲት ቤተክርስቲያን በስሮቿ ያሉ ምዕመናንን በትክክል ቆጥራ መያዝ አለባት፣ ማወቅ አለባት። በእኔ አጥቢያ ደብር ስር እንትን ያሉ ምዕመናን ብዛታቸው ስንት ነው? እነኚህስ ምዕመናን ንስሐ እየገቡ ነው ወይ? ቅዱስ ቁርባን እየተቀበሉ ነው ወይ? አስራታቸውን በአግባቡ እያወጡ ነው ወይ ብላ ትቆጣጠራለች። ያቺ ቤተክርስቲያን ትቆጣጠራለች። የት አጥቢያ ደብር ነው ብላ ምዕመኑን መጠየቅ አለባት። ቢሞት የት ነው የሚቀበረው? ይህ ምዕመን የት ነው እስቲ ንገሩኝ። ያ ምዕመን ቢሞት ማናት የምትወስደው? አስክሬኑ የምትረከበው ማናት? ቤተክርስቲያን አይደለች? ፍትሐት የምታደርግለት ማናት? ቤተክርስቲያን። አያችሁ አይደል? እና እህት ወንድሞች ሁላችንም የየራሳችንን ደብር ቤተክርስቲያን ማየት አለብን። እሺ፣ የዛሬው ትምህርት እንደውም ስንክሳር ትልቁ የሚያስተምረን አንዱ ይሄ ነው። ሁላችንም የየራሳችንን ደብር ቤተክርስቲያን ማየት መቻል አለብን። ብዙዎቻችን እኮ የየራሳችን ቤተክርስቲያን እያጎሳቆልናት እኮ ነው። እኔ በጣም ይገርመኛል። የራሳችን ቤተክርስቲያን ቤተክርስቲያኑ እያፈሰሰ ነው፣ ግን ለሌላ ቤተክርስቲያን ደግሞ እኮ አስራት ራሱ ስናወጣ እኮ ወይ በግለሰብ ወይ ደግሞ በሌላ በጣም አደጋ ነው። በእውነት እህት ወንድሞች፣ በእውነት በጣም አደጋ ነው። እንደዚህ አይነት ነገር ላይ ባንሰማራ መልካም ነው። ይህን ስላችሁ ግን ብዙ ጥያቄ ይፈጠርባችኋል በውስጣችሁ። እኔ አጠገቤ ጋር ያለው ደብር ሀብታም ከሆነስ ቤተክርስቲያኑ እንደዛ ከሆነ እኔ እንደ ሀሳብ የምነግራችሁ የተቸገረ ቤተክርስቲያን እርዱ ነው የምላችሁ። ያችን ቤተክርስቲያን ሀብታም ከሆነች የተቸገረ ቤተክርስቲያን መርዳት መቻል አለባት፣ ግዴታ ነው። ለምሳሌ አዲስ አበባ በጣም ጥሩ ደሞዝ ያላቸው ቤተክርስቲያን ከሆነች የገጠሯን ቤተክርስቲያን ማሰብ መቻል አለባት። ንዋየ ቅድሳቷን በአግባቡ ከሸፈነች የከተማዋ ቤተክርስቲያን አንድ ናታ። ሁሉም ቤተክርስቲያን ያለው ደብር አንድ ነው። የራሷን ንዋየ ቅድሳት በሚገባ ማሟላት፣ ለካህናቶቿ ደሞዝ በሚገባ መክፈል ከቻለች በቃ ሌላው ቀሪው የእሷ ገንዘብ አይደለም፣ ለገጠሯ ቤተክርስቲያን ማስረከብ አለባት እንዳለ ገንዘቡን በሙሉ ማለት ነው። ግን እየተደረገ ያለው ነገር ይሄ አይደለም። እኔ በጣም ነው የማዝነው በእውነት እንዲህ መደረጉ በእውነት በጣም ነው የሚያሳዝነው። ሁሉም ምዕመናን እኮ አጠገቡ ላለው ቤተክርስቲያን አንደኛ አስራቱን መውጣት ቢችል፣ ሁሉም ደግሞ ካህናት አጥቢያቸው ያሉትን ምዕመናንን መቆጣጠር ቢችሉ፣ ማን ነው ንስሐ የገባው ማን ነው ንስሐ ያልገባው እያለ ቢቆጣጠር፣ መንፈሳዊ ሕይወት ላይ ቢሰሩ፣ ዛሬ ቤተክርስቲያን እንደዚህ ግማሹ ቤተክርስቲያን ሀብታም ግማሹ ድሃ እንደዛ ሆነን አንቀርም ነበር። ደግሞ እያንዳንዱ ምዕመን እንትን በቁጥር ይታወቃል። አንደኛ በቁጥር የሚታወቃል፣ ሁለተኛ ደግሞ የትኛው ምዕመን መናፍቅ እንደሆነ፣ የትኛው ምዕመን ከሃይማኖት እንደወጣ፣ የትኛው ምዕመን ቤተክርስቲያን እየተከታተለ እንደሆነ፣ ስጋው ደሙን እየተቀበለ እንደሆነ፣ በመንፈሳዊ ሕይወት እየኖረ እንደሆነ ለቁጥጥር የሚያመች ነበረ። ግን እንዲህ አይደለም እየተደረገ ያለው፣ በጣም በሚያሳዝን ሁኔታ ማለት ነው። እያንዳንዱ የቤተክርስቲያን አለቃ ደብር ይሄ ኃላፊነት አለበት። ይሄንን የማድረግ ኃላፊነት አለበት። ይሄን የማድረግ ኃላፊነት አለበት እና እንዲህ እንዲደረግ ነበረ የተፈለገው፣ ግን እየተደረገ አይደለም። ታዲያ ግን እህት ወንድሞች፣ እኔ እንደ ሀሳብ የምነግራችሁ ነገር ምንድን ነው? አስራት በኩራት ለሌላ ቤተክርስቲያን ከመስጠታችሁ በፊት እስቲ አጠገባችሁ ያለው ቤተክርስቲያን ምን አይነት ቤተክርስቲያን ነው? በእውነት የተቸገረ ቤተክርስቲያን ከሆነ እውነት ትክክል አይደለም።
ትክክል አይደለም እየሰራን ያለነው ነገር። አጠገባችን ያለውን ቤተክርስቲያን በድለን ካህናቱ ደሞዝ የሚከፈላቸው አጥተው እየተበተኑ ደሞዝ ወዳለበት ቤተክርስቲያን የሚሄዱ ካህናቱም እኮ በነገራችን ላይ እውነት አላቸው። እኔ አልፈርድባቸውም። ወይም ደግሞ እንዲህ በማድረጋ ብቻ ደሞዝ በማጣታቸው መቸገራቸው መንከራተታቸውን እኔ አልነቅፋቸውም። ለምን ካላችሁ እነሱም ቤተሰብ እኮ አላቸው። የላቸውም እንዴ? ንገሩኝ እስቲ። የላቸውም? አላቸው እኮ፣ የሚመሩት ልጆች እኮ አላቸው። አገልግሎቱን ብቻ ብለው ከተቀመጡ ልጆቻቸውን ሊራቡ ነዋ። አያችሁ አይደል? እግዚአብሔር ይህን ስለሚያውቅ እኮ ነው አስራት በኩራት ለካህናት ያደረገበት ምክንያት። ሌዋውያን ርስት የላቸውም አላልኳችሁም ቅድም? በብሉይ ኪዳን ሌዋውያን ርስት የላቸውም። ርስታቸው የህዝቡ አስራት ነው። በአዲስ ኪዳን እኮ ዛሬም የካህናቱ እኮ ርስታቸው አስራት ነው። ሙሉ ለሙሉ ራሳቸው ለአገልግሎት ከሰጡ ለሰውነታቸው ላያስቡ ነው ማለት ነው። ለሰውነታቸው ለህይወታቸው ላያስቡ ነው። ታዲያ ለህይወታቸው የሚሆነውን ደግሞ እኛ አስራታችን በአግባቡ ካላስገባ እነኚህ ካህናት ቢራቡ ለልመና ቢወጡ እኛ ልንፈርድባቸው ነው? አገልግሎታቸውን ትተው ወደ ስራ ዓለም ቢሰማሩ ልንፈርድባቸው ነው? ልንፈርድባቸው አይገባም። አስራት በኩራት የሚያስገባ ሲያጡ እነሱም አገልግሎታቸውን ተወት ያደርጉና ኑሮን ለማሸነፍ እንግዲህ እንደ ማንኛውም ሰው ይታገላሉ። እንጨት ሲፈልጡ በጣም የቀን ስራ ሲሰሩ እንመለከታቸዋለን ማለት ይሄ በጣም ነው የሚያሳዝነው። የእውነት እነሱ እኮ ሙሉ ለሙሉ ትኩረታቸውን ማድረግ ያለባቸው ነፍስ የማዳን ስራ ላይ ነበር። ተሳሳት? እውነት አይደለም? እህት ወንድሞች እስቲ ንገሩኝ። ነፍስ የማዳን ስራ ላይ እኮ ነበር መሰማራት ያለባቸው። እያንዳንዱ ካህን በዚህ ሰዓት መገኘት ያለበት ምን ላይ እንደው ታውቃላችሁ? እርሻ ላይ እኮ አይደለም አልነበረም። ንግድ ላይ እኮ አልነበረም መገኘት የነበረባቸው። ህዝቡን ማስተማር፣ ወደ ንስሐ ጥሪ፣ ንስሐ እንዲገቡ፣ ስጋ ወደሙ እንዲቀበሉ የማስተማር ይሄ ነበረ እኮ የነሱ። ከዚህ በተጨማሪስ ቅዳሴ መቀደስ፣ ማህሌት መቆም፣ ይሄ ነበር የነሱ ስራ። ስለዚህ የሚከፍላቸው አስራታቸውን ሳናስገባ ስንቀር እነሱም ደግሞ ተወት አደረጉትና ይኸው የቀን ስራ ላይ ነው የምናገኛቸው። ዛሬ አብዛኛው መስቀሉን ደብቆ አብዛኛው ካህን እኮ መስቀሉን ደብቆ የቀን ስራ ሲሰራ ነው የምናገኘው። አይደለም? በየቲክቶክ ላይ አላያቸዋቸው? አያሳዝኑ? ካህናቱ ጫማ ሲጠርጉ አላያቸው? ሊስትሮ ስራ ሲሰሩ አላያችሁም? እስቲ ንገሩኝ።
አይተናል ወንድም አለ።
ይሄ እኮ ለእነሱ የሚገባ አልነበረም፣ የሚገባ አልነበር። ታዲያ እነኛ ካህናት አብዛኛዎቹ የሚመጡት ከየት ነው? ከገጠር እኮ ነው የሚመጡት። ያቺ የገጠሯ ቤተክርስቲያን ምን ሆና አስራት በኩራት የሚያስገባ ምዕመን ጠፍቶ ካህናቱ ደሞዝ አጥተው ወደ ከተማ ተሰደዱ ኑሮን ለማሸነፍ። ይሄ ነው እየሆነ ያለው። ስለዚህ ምዕመናን እህቶቼ፣ በተለይ አረብ ሀገር ያላችሁ እህቶቼ አብዛኞቻችሁ ከገጠር ቤተክርስቲያን ነው የወጣችሁት። እውነት ውሸት? ከገጠር ቤተክርስቲያን አይደል የወጣችሁት?
እውነት።
የት ነው ታዲያ አስራታችሁን እየጣላችሁ ያላችሁት?
ከተማ።
የት ነው እያደረጋችሁ ያለው? ይሄ ነገር በደንብ አድርጋችሁ እንድታስቡ ስለምፈልግ ነው። የዛሬው ስንክሳርም ወደዛ ስለሚመራን ነው። የት ነው አስራታችሁን ዝም ብሎ እኮ ማስገባት አይደለም። እኔ ያለሁባት ቤተክርስቲያን እስቲ የምትቀበሩት እኮ እዛ ነው። ነገ እኮ የምትቀበሩት እዛ ቤተክርስቲያን ነው። ያደጋችሁበት ቤተክርስቲያን እኮ ነው። ያቺ ቤተክርስቲያናችሁ ትታችኋት የመጣችሁት ወደ ስደት የወጣችሁት ያቺ ቤተክርስቲያናችሁ እውነት አስራት እየደረሳት ነው? ክርስትና የተነሳችሁባት ያቺ የገጠሯ ቤተክርስቲያን እንዴት ነው ህይወቷ? እንዴት ነው እየተዳደረች ያለችው? ካህናቱ እንዴት ነው? ከዛ እኮ ነው የሚወጡት። ከዛ ወጥተው እኮ ነው ወደ ከተማ የሚመጡት።
ሁላችንም አስራታችንን በሚገባ እንዲህ ብናደርግ ኖሮ፣ ብናስገባ ኖሮ ዛሬ ገጠር ያሉት ቤተክርስቲያን ባልተዘጉ ነበር፣ ባልተዘጉ ነበረ። እና ጎብኙ እስቲ check አድርጉ፣ check አድርጉ። እሺ፣ በነገራችን ላይ አስራት በኩራት በዚህ ታስገባላችሁ አይደል? እና receipt ኡን አሳያችሁ አይደል? እዛ ቤተክርስቲያን፣ ገጠር ቤተክርስቲያን እኮ ነው ፈልጌ እንደዛ እያደረኩ ያለሁት። እና please እራሳችሁ ደግሞ ብታስገቡ መልካም ነው። እኔ የምመክራችሁ እራሳችሁ ጠይቁ እስቲ። በእርግጥ እንደዚህ ላታገኙ ትችላላችሁ። ያቺ ቤተክርስቲያን የራሷ የሆነ account ላይኖራት ይችላል። መጠየቅ እኮ ነው። በቤተሰብ በኩል የዛች እንትኖች አሉ አይደለ? አገልጋዮች ካህናት አሉ አይደለ? እኔ አስራት በኩራቴን ለዚህ ቤተክርስቲያን ማስገባት ፈልጋለሁ ላደኩባት ቤተክርስቲያን። እና ቤተክርስቲያኗ የራሷ የሆነውን account ትክፈት ትችላለች። መክፈት አብዛኛው እኮ የቤተክርስቲያን የሀገራችን ቤተክርስቲያን የራሳቸው account አላቸው እኮ፣ የላቸው? አላቸው እኮ አብዛኞቹ። ስለዚህ የዛች ቤተክርስቲያን account ጠይቆ በዛ ቤተክርስቲያን account ኡ አስራቱ ማስገባት፣ ከዛ እነኛ ያቺ ቤተክርስቲያን አትቸገርም ማለት ነው። እና እህት ወንድሞች፣ አስራት በኩራት ለማንም አይሰጥም። እሺ፣ ብዙ አንዳንዶቻችን ደግሞ ድሆችም እናበላለን በአስራት በኩራት። አስራት በኩራት እኮ ለነዳያን የምንመግብበት ዝክር የምንዘክርበት እኮ አይደለም። አንዳንዶቻችን ደግሞ ዝም ብለን ብቻ ለዚህ ቤተክርስቲያን እንደዚህ ህንፃ ማሰሪያ ነው አስራታችሁን እንደዚህ አድርጉ ሲባል ዝም ብለን እናወጣለን። Please እህት ወንድሞች፣ ዝም ብለን በየሄድንበት ባገኘንበት ቦታ ብቻ አስራታችሁን አውጡ ሲባል ማውጣት አይደለም። እንደው ብንችል አጠገባችን ያለችውን ቤተክርስቲያን እንርዳት። ለብዙዎቻችሁ ጥያቄ ደግሞ የሚፈጠርባችሁ እኛ ቤተክርስቲያን ያለችው ሀብታም ናት፣ አስራት በኩራት ተርፏታል፣ ካልተቸገረች ገጠር ቤተክርስቲያን ፈልግ እስቲ አሳድ ፈልግ። የት ቤተክርስቲያን ነው ገጠር ቤተክርስቲያን ያለችው? የት ቤተክርስቲያን ነው መቀደሻ አጣው? እንዴ እናንተ ባይገርማችሁ ማስቀደሻ እኮ እጣን አጥተው ከሰል አጥተው እኮ በባህር ዛፍ የሚጠቀሙ እኮ አሉ። እኔ ባይገርም ባለፈው ከእናንተ የተሰበሰበ አስራት በኩራት አለ። በዝርዝር አላስረዳዋችሁም እንጂ በትግራይ ክልል ማለት ነው አንድ ወንድሜ አለ። የተቸገረ ቤተክርስቲያን እስቲ እባክህ ካለ ፈልገ ንገረኝ ብዬው ጠይቄው ነበረ እና እንዳለ በዝርዝር ነበረ። እዚህ ቤተክርስቲያን ጽዋ የለም፣ እዚህ ቤተክርስቲያን እጣን የለም፣ ከሰል የለም ብሎ በዝርዝር ነበር ያስረዳኝና ለዛ ቤተክርስቲያን ነበር ያከፋፈልኩት። እና ሲነግረኝ በጣም ያስለቅሳል። እውነት ምን የለው ከሰል የለም ባህር ዛፍ ነው የሚጠቀሙ ሲል በጣም ነው የገረመኝ። ነጭ ባህር ዛፍ፣ እንደዚህ አይነት ነገሮችን ነው የሚጠቀሙት። እጣን ሁሉ አጥተው መቀደሻ አጥተው ማለት ነው። ለምን? ለነኛ አብያተ ክርስቲያናት አስራታችንን ስለማናወጣ ማለት ነው። እና እህት ወንድሞች please እኔ የምነግራችሁ ነገር ምንድን ነው? አሁን የቤት ስራ መሰጣችሁ ሁላችሁም አጥቢያችሁ ያለውን ቤተክርስቲያን ፈልጉ፣ check አድርጉ። መጀመሪያ ለሌላ ቤተክርስቲያን አስራት ከመስጠታችሁ በፊት እኔ ጋር ያለችው ቤተክርስቲያን እውነት ተቸግራለች ወይስ አልተቸገረችም? ካህናቱ እንዴት ነው ህይወታቸው? እስቲ ይሄን check አድርጉ። ካልተቸገሩ እኔ አላስገድዳችሁም፣ ወይም ደግሞ የግድ ለአጥቢያችሁ ቤተክርስቲያን ስጡ አልላችሁም። ከተቸገሩ ግን እነሱን እየጎዳችሁ ያቺ አጠገባችሁ ያለችውን ቤተክርስቲያን እየጎዳችሁ ለሌላ ቤተክርስቲያን የምታወጡ ከሆነ ይህ ትክክል አይደለም እና አጥቢያችሁ ያለው ቤተክርስቲያን አስራታችሁን አስገቡ ብዬ ነው የምመክራችሁ። ይህን ይመስላል። ከዛ እግዚአብሔር አምላክ ህይወታችንን ይጎበኘዋል ማለት ነው። ቅድም እንደሰማችሁት አስራታችሁን ብታስገቡ እስቲ አስገቡና ፈትኑኝ አይደል ያለው? ቤታችሁን በበረከት እጎበኛለሁ አይደል ያለው? ስለዚህ ቤታችንን ልዑል እግዚአብሔር በበረከት ይጎበኘዋል ማለት ነው። እና ይህን እንድታደርጉ ልመክራችሁ እፈልጋለሁ ማለት ነው። ሌላው ወደ ሚልኪያስ ነብይ ትንቢት ስመጣ ሚልኪያስ ስለ አስራት ብቻ ነው የተናገረው አይደለም። ስለ አስራት በኩራት ብቻ ሳይሆን ትዕቢተኞች ራሱ መጨረሻ ላይ ምን እንደሚገጥማቸውም ትንቢት ተናግሯል። ኃጢአትን ዕለት ዕለት ለሚሰሩ ሰዎች አንድ የተናገረው ቃል አለ። ኃጢአትን ዕለት ዕለት ለሚሰሩ፣ ከኃጢአት ለማይለዩ ሰዎች እናም ደግሞ ለሚታበዩ ሰዎች ይህን ትንቢት ተናግሯል። ምን አለ?
እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ አለ። ተመልከቱ። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ይላል። ተመልከቱ። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። ስለዚህ የሚታበይ ካለ ትህትናን ገንዘብ እንዲያደርግ፣ ዕለት ዕለት ኃጢአትን የሚያዘወትር ሰው ካለ ደግሞ ከኃጢአት ተመልሶ በፍጹም ልቡ አምላኩን ሊያገለግል እንደሚገባ ይህንን ትንቢት ተናግሯል። ስለዚህ ይህን ማድረግ አለብን። ነገር ግን አለ ሕጉን እና ትእዛዙ ስለሚጠብቁ ሰዎች ደግሞ ነብዩ ሚልኪያስ እንዲህ ብሎ ተናግሯል። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ እንቦሳም ትፈነጫላችሁ ይላል። እንደ ሰባ እንቦሳም ትፈነጫላችሁ። የእግዚአብሔርን ሕግና ትእዛዝ በሚገባ ጠብቀን ብንኖር እግዚአብሔር አምላክ መዳናችንን እንደሚያቀርብልን የተናገረው ትንቢት ነው። በእውነት የዚህ ቅዱስ ነቢይ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። ሌላው እህት ወንድሞች በነሐሴ 30 ቀን ታስበው ከሚውሉ ቅዱሳን መካከል እንድሪያስ ሐዋርያው ቅዱስ እንድሪያስ ነው። ለሐዋርያው ቅዱስ እንድሪያስ ጌታ መድኃኔዓለም አንድ ትልቅ ተአምር አድርጎለታል። ያ ምንድን ነው? እንድሪያስ ሰው ወደሚበሉት ሀገር ሊያስተምር በሚሄድበት ሰዓት ከ3 ቀን በኋላ ወንድምን ማቲያስን አውጥተው ሊበሉት ነው ብሎ እግዚአብሔር አምላክ ይነግረዋል። ሂድና አድነው ሲለው እናም ያቺ ቀናት ያቺ አገር ብዙ ዓመት ትፈጃለች፣ ብዙ ጊዜ ትፈጃለች እዛ ሀገር ለመድረስ። እና ጌታ ሆይ በዚህ ቀናት እንዴት ብዬ ደርሳለሁ ሲል እግዚአብሔር አምላክ ሁሉም በእጅ አይደል እንዴት የያዘው እንዴት እንዴት ብዬ ደርሳለሁ ትላለህ ብሎ ገሰጸው። ከዛ በኋላ መሄድ ሲጀምር ክርስቶስ በሊቀ ሐመር ተመስሎ አገኘው። ከዛ በኋላ በሊቀ ሐመር ውስጥ ሆኖ ሳለ ብዙ ነገሮችን ያናገሩ ነበረ። ቅድም ስንክሳሩ ላይ እንደሰማችሁት እንደውም ብዙ ነገር ከነገረ በኋላ ሌላ ሲለው ለጠቢብ ትንሽ ቃል ትበቃዋለች፣ ሰነፍ ግን ምንም አይሰማም። እንደዚህ አይነት ቃላትን ተናገረ። ጌታም ወዲያው ንግግሩን ገታ አደረገ። ከዛ ሁሉም በእንቅልፍ እንዲወሰዱ አደረገና በተአምራት መላእክትን አሸክሞ እነሱ ወደሚፈልጉበት አገር አደረሳቸው። ከዛ ደነገጡ። ከዛ እንድሪያስ ምን አለ? ጌታ ሆይ ባለማወቅ እንደዛ በመናገሬ እባክህን ይቅር በለኝ፣ እንደ ማንኛውም ሰው ስለመሰልከኝ ነው አለ። እዚህ ጋር አንድ ነገር እንማራለን ወንድሞች። ቅድም የሆነ በጽሁፍ አሳውቂያችሁ ነበር አይደለ? የዛሬው ስንክሳር ይሄ ያስተምረናል ብያችሁ ምን ከማን ጋር እንደምንነጋገር ስለማናቅ ከአፋችን የሚወጣው ቃል ፍጹም ትህትና የተሞላበት ከቁጣ የራቀ ንግግር መሆን መቻል አለበት። በትህትና መናገር መቻል አለብን። ማን ከማን ጋር እንደምንነጋገር ስለማናቅ ማለት ነው። አሁን እንድሪያስ ከጌታ ጋር እየተነጋገረ እንደሆነ አላወቀም። እንደሚያስተምራቸው ሰዎች ነበር የመሰለው። ስለዚህ ወንድሞች ንግግራችን ሁልጊዜ በጨው እንደተቀመመ በጸጋ ይሁን፣ ቅዱስ ጳውሎስ እንደተናገረው ማለት ነው። አንድ የምንማረው ይሄ ነው። ሌላው የደቀ መዛሙርቶቹ ሲፈሩ ነበር በባህር መጓዝ እና እንድሪያስ ሁልጊዜ ቃለ እግዚአብሔር ያስተምራቸው ነበር፣ አትፍሩ፣ አትደንግጡ እያለ ጎን ለጎን ደግሞ ይጸልይላቸው ነበር። ሲጸልይላቸው እንቅልፍ ወሰዳቸው። አያችሁ አይደለ እህት ወንድሞች፣ ሰውን መምከርም ለሰው መጸለይ እንደሚያስፈልግ ከዚህ እንማራለን ማለት ነው። አብዝቼባችኋለሁ፣ በጣም ይቅርታ። ይህን ይመስላል የዛሬው ስንክሳር። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። ሳላስበው ሰዓት ሄዶብኛል።